አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በክረምቱ የአባቶች ጨዋታ ሲሰማ ሙቀት ይፈጥራል፣ ደስታን ያመጣል። እነሆ የአባቶች ጨዋታ ለክረምቱ። አባቶች በጨዋታቸው መሃል እንዲህ አሉ። አንድ ለአገሩ ባዳ ለሰው እንግዳ የሆነ ሰው ጀንበሯ ለመጥለቅ ባዘቀዘቀችበት ወቅት በባሕሩ ዳርቻ እየተዝናና ነበር። ለአካባቢው ውበት እንግዳ በመሆኑ አየሩን፣ እጽዋቱን፣ የባሕሩን ጨዋታ እያደነቀ ሲጓዝ ከርቀት አንድ ሰው ይመለከታል። ሰውየው ጎንበስ እያለ የሆነ ነገር በማንሳት ወደ ባሕሩ ይወረውራል። እየተጠጋው ሲመጣ ድጋሚ እያጎነበሰ የሆነ ነገር በማንሳት ወደ ባሕሩ ይወረውራል። እንግዳው እየቀረበ ሲመጣ የተመለከተው ነገር የባሕሩ ውሃ እየገፋ ወደ ዳር የሚተፋቸውን ትናንሽ ዓሣዎችን ነበር ሰውየው እያነሳ ወደ ባሕሩ የሚወረውረው። ትክ ብሎ ሲያይ ሰውየው በትጋት ሥራውን ይሠራል። በአድራጎቱ ተገርሞ ጨዋታ ለመጀመር ሰላምታ አስቀደመ። ምን እያደረግክ ነው ጌታው? አለው። እያየኸኝ አይደል? ምን ይጠየቃል? እንዲያው ያፍ ልማድ ሆኖብን እንጂ ካልገባህ ዓሣዎቹን መልሼ ወደ ባሕር እያስገባኋቸው ነው አለው። እንዴት ጠቀምካቸው በል ሲል አተኩሮ ተመለከተው። እንዴት አልጠቅማቸው? እነዚህ ዓሣዎች በባሕሩ ተገፍተው ወደ ዳር እየወጡ ነው። ውሃው ውስጥ መልሼ ካልከተትኳቸው በኦክሲጅን እጥረት ይሞታሉ ሲል መለሰለት። የምትለው እኮ ይገባኛል። በዚህ ሰዓት በሺዎች የሚቆጠሩ ዓሦች በባሕሩ ተገፍተው እዚህ ተረፍርፈዋል። እንዴት ነው አንተ እነዚህን ሁሉ ወደ ባሕሩ መወርወር የምትችለው? በዚህ ባሕር ዳርቻዎች ሁሉ ዓሦች ተገፍተው መውጣታቸው ተፈጥሯዊ ነው። ሁሉንም በዚህ መንገድ ማዳን አትችልም። ያንተ ጥረት ምን ለውጥ ያመጣልና ነው የምትወረውረው? በማለት ይጠይቀዋል። የአካባቢው ነዋሪ ሰውዬ ግን አሸዋው ላይ የወደቀችውን ዓሣ በማንሳት ወደ ውሃው ወርውሮ ይኸውልህ ወዳጄ፣ ቢያንስ ይችን ዓሣ በማዳን ለውጥ አመጣለሁ በማለት ወደ ቀጣዩ ዓሣ አመራ። የእኛም ሥራ ይኸው ነው መሆን ያለበት። ምንም እንኳ አገራችንን ከማዳን አንጻር የኔ አስተዋጽኦ እዚህ ግባ የሚባል አይደለም ከማለት የቻልነውን በተሰማራንበት የሙያ መስክ የአቅማችንን ማድረግ ትልቅ ለውጥ እንደሚያመጣ ታሳቢ ማድረግ ይኖርብናል። የድርሻችንን በተወጣን ቁጥር ክፍተቱ ይሞላል። ስለዚህም እኛ የምንወረውራት አንዳች ጠጠር ለውጥ ታመጣለችና ጠጠሯን ለለውጥ እንወርውራት፣ ለውጥ ታመጣለች ብለው አባቶች ወግ ያለው ጨዋታቸውን እንዲህ አቀረቡ። የአባቶች ጨዋታ አይጠገብም። ወግ አለው፣ ለዛ አለው፣ እውነት አለው፣ ትምህርት አለው። እንዲህ አድርገን እኛ ደግሞ አቅርበነዋል። የአባቶች ጨዋታን አሁንም እንደ አይነቱ ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።